የነነዌ ሰዎች ሆይ እግዚአብሔር አዝኗል፣ ተቆጥቷል፣ ኃጢአታችሁ እግዚአብሔር ዘንድ ደርሷል። እሳት ከሰማይ ሊወርድ ሊዘንብ ነው። መዓት ሊታዘዝ ነው። ሀገሪቱ ልትጠፋ ነው። ሕዝቡ ሊያልቅ ነው። መከራ መጥቷል። በአስቸኳይ ንስሐ ግቡ፣ እግዚአብሔር ይቅር ይላችኋል ብሎ አስተማረ። ከዛ በኋላ ከተማው ሕዝቡ ሰማ። ይሄ የዮናስ ስብከት ከቤተ መንግስቱ ጆሮ ደረሰ፣ ከንጉሠ ነገሥቱ ጆሮ ደረሰ። ስልምናሶር ይባላል ንጉሱ። በሉት እስኪ ድገሙት። ስልምናሶር። እንዲህ አይነት ስም ሰምታችሁ ታውቃላችሁ? የጸነሳችሁ እናቶች ካላችሁ ለልጆች ስም አውጡ። ጥሩ ንጉሥ ነው። ይገርማችኋል። ልበ ምልስ ጥሩ ንጉሥ ስልምናሶር። ነገሩ የኛ ስልሜ እያለ ደግሞ ስሙን ከፊለ ስም ያጠቀዋልና በጣም መጥፎ ነው። አሁን ዕዳ የገባ ነው። ጥሩውን ስም በከፊለ ስም ያቆላመጡ እየመሰላቸው በጣም ያሳዝነኛል። እኔ ሙሉ ስሙን አይጠራም ሰው ምን እንደነካው አይታወቅም። እኔ ሰለቸኝ ነው ደከመኝ ነው። ማርያምን የመሰለ ውብ ስም ሜሪ ይላሉ ቆርጠው። ምን ፈረንጆቹ ልክ ነው። እኛ ማንን? እኛ እውነቱን ለመናገር ሞልቶ ማርያም ነው የሚባለው። የኛ ዮሐንስ ጆን ይሉታል ፈረንጆቹ። እውነታቸውን። እኛ የምን ፈረንጅን ነው ስልጣኔውን እምቢ ብሎን እኛ እየራበን ኩረጃ በጣም ይገርመኛል። እና እኔ ስልምናሶር ዝሮ ዝሮ ንጉሱ ስልምናሶር ይባላል ባጭሩ። እና ንጉሱ ሰማ። በጣም በጣም ከማደንቃቸው በመጽሐፍ ቅዱስ ከተጻፉ መሪዎች መካከል አንዱ ይሄ ሰውዬ ነው። ማን ይባላል? አቤት ድገሙት። ስልምናሶር ይባላል። ወዲያው ሲሰማ የዮናስን ንግግር ተቀብሎ ሕጋዊ ያደረገው፣ ሕገ መንግስታዊ ያደረገው፣ መንግስታዊ አዋጅ ያደረገው። አዎ ነብዩ በተናገረው መሰረት በድለናል፣ አጥፍተናል፣ ረክሰናል፣ ቆሽሸናል፣ መዓት ይመጣል። ስለዚህ እኔ ከዙፋኔ ወርጃለሁ፣ ዘውዴን ከራሴ አውርጃለሁ፣ ማቅ ለብሼ ትቢያ ነስንሼ እንባዬን አፍስሼ ለ3 ቀን ንስሐ ልገባ ነው። በእኔ ግዛት ያላችሁ ሁሉ ከዛሬ ጀምሮ ሙሽራ ከጫጉላው ይውጣ። አግብቶ አዲስ ሙሽራ ካለ ከጫጉላችሁ ውጡ። እናት ጥጆች ሳይቀር ከላሞቹ ጋር አይገናኙ። ለ3 ቀን እንኳን ሰው ከብቱ ከሳር ጋር አይገናኛል። ምክንያቱም ምዕመናን በነነዌ እሳት ቢወርድ ከብቶቹ ይተርፋሉ? ይተርፋሉ? አይተርፉም። በኖህ ጊዜ እኮ በሰዎች ኃጢአት ከብቶቹ አንድ ምን ሆነዋል? ተቀቅለዋል፣ ተጠብሰዋል። ዛሬ ጦርነት በተካሄደባቸው በሰሜን ብትሄዱ ነብር የሚባል ነገር የለም። እንስሳት የሚባል ተባረዋል። አሁን በእኛ ሀገር ያሉ ብዙ እንስሳት እንደኛ እየተሰደዱ ኬንያ ገብተዋል ነው የሚባሉ። የሚገርማችሁ ነገር እንደኛው ያለ አገር እያቋረጡ ተሰደዋል። በዲቪ አይደለም የሚሄዱት የኛ እንስሳቱ። ምክንያቱም ተኩስ፣ ጦርነት ለእንስሳትም መከራ ነው፣ መሬቱን ያወድማል። ምዕመናን ሰው ኃጢአት ሲሰራ ከአራት ነገሮች ጋር ይጣላል። ከስንት ነገሮች ጋር? ከአራት። አንደኛ ከእግዚአብሔር ጋር ይጣላል። ከእግዚአብሔር ጋር ይጣላል። ሰው በዚህ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 26 ጀምሮ ብታነቡት አንድ ታሪክ ታገኛላችሁ። እዛ ላይ ኤሊ የሚባለው ትልቅ ሽማግሌ አባት ሁለት ባለጌ ካህናት ልጆች ነበሩ፣ ስዶች፣ ለቤተ መቅደሱ የማይመጥኑ። እንደው መጽሐፍ ቅዱስ ምን ይላቸዋል? የኤሊ ወደቂቀ ኤሊሰ እኩያን እሙንቱ ወኢየአምርዎ ለእግዚአብሔር። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር ይላል። ግን ምንድን ናቸው? ምንድን ናቸው? ማንን አያውቁትም ነበር? ማን ነው የሚያገለግሉት? ግን ያውቁታል? ምናምንቴዎች ናቸው። ዛሬ እኔ በእውነቱ ቤተ ክርስቲያኒቱ ላይ የገባችው በነገራችን ላይ ምዕመናን ሰው 10 አለቃ፣ 100 አለቃ፣ ሻምበል፣ ኮረኔል ለመባል መጀመሪያ ምን መሆን አለበት? እሺ ምን መሆን አለበት? አቤት ምን መሆን አለበት? ወታደር መሆን አለበት። በውትድርና የመጀመሪያው ማዕረግ ምንድን ነው? 10 አለቃ አይደለም፣ ምክትል። ይሄን ልናገር ስፈልግ ወታደር ጋር ደውዬ አጣርቻለሁ። ትዝ ያለኝን አውርቼ ጉድ እንዳልሆነ። የመጀመሪያው የወታደር ማዕረግ ምንድን ነው? ምክትል 10 አለቃ። የመጀመሪያውስ? የመጨረሻው በአሁኑ ሰዓት ፊልድ ማርሻል ይባላል። እንግዲህ አሁኑ ያሉት ፊልድ ማርሻል ማን ናቸው? ብርሃኑ ያዟቸው። ምን ችግር አለ?
ችግር አለው? እኮ ወንጀል አይደለም፣ ፖለቲካም አይደለም። እናንተ መች ነገር ማጣመም ስለምትወዱ ነው እንጂ ምንም አይገናኝም ምእመናን። እና አንድ ሰው ግን 10 አለቃ፣ 100 አለቃ፣ ፊልድ ማርሻል ለመባል መጀመሪያ ምን መሆን አለበት? ወታደር ለመሆን እስከዛ በፊት ምን መሆን አለበት? መሰልጠን አይደለም። አቤት ድገሙት። ምን መሆን አለበት? ከሰው ከሰው ከሆነ በኋላ ቀጥሎ ምን መሆን አለበት? ወታደር አይደለም። Medical ማሟላ። እኔ ለምሳሌ ወታደር መሆን እችላለሁ? አችልም በሉ እንዴ። አይነ ስውር እንዴት ነው የምሆነው? በዳበሳ ወታደር ይኮናል እንዴ? አይቻልም። እናንተ የተባበራችሁ መስሏችሁ ትሆናለህ ልትሉ ትችላላችሁ። አይቻልም። ወታደር ለመሆን አይኑ፣ ጆሮ፣ አፍንጫው፣ መላ ህዋሳቱ ጤነኛ መሆን አለበት ሰው ከመሆን ቀጥሎ። ከዛ በኋላ ይሰለጥንና ምን ይባላል? ወታደር ይባላል። ከዛ ወታደር ከሆነ በኋላ እንደ ስራ አፈጻጸሙ እንደ ጀብዱ እየታየ ምክትል አስር አለቃ፣ 10 አለቃ፣ 100 አለቃ፣ ሻምበል ይባላል። እኔ ቤተ ክርስቲያኒቱ ባለፉት 30፣ 40፣ 50 ዓመታት የገጠማት ፈተና ምንድን ነው ቢባል ክርስቲያን ሳይሆኑ ዲያቆናት መጡ። ክርስቲያን ሳይሆን መነኮሳት መጡ። ክርስቲያን ሳይሆን ጳጳሳት መጡ። አሁን ፈልቶ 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 እንደ እሳተ ገሞራ የፈነዳው መከራ ክርስቲያን ሳይሆኑ ካህናት ያደረግናቸው ሰዎች ያመጡት ነው። እየሰማችሁ ነው። የኤሊ ልጆች ምን ነበሩ? ምን ነበሩ? ግን ምናምንቴዎች፣ ማንን የማያውቁ፣ ማንን የሚያገለግሉ፣ እግዚአብሔርን ሳያውቁ እግዚአብሔርን የሚያገለግሉ ማለት ነው። አያችሁ፣ እንዲህ አይነት ምናምንቴ ሰዎች ይፈጠራሉ በየዘመኑ። እና እንግዲህ ወደ ዋናው ስንመለስ የነነዌው ንጉሥ ንስሐ ግቡ አለ። ንስሐ ገባ። በእነዚህ ቅድም በነገር በኤሊ ልጆች ወንጀል ኃጢአት አማካኝነት ይገርማቸዋል፣ ታቦተ ጽዮን ተማርካ አሕዛብ አገር ጣዖት ከሚያድርበት ቤት አደረች። ይገርም። በእነዚህ ካህናት ኃጢአት ምክንያት፣ በእነዚህ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2ን ቤታችሁ ገብታችሁ ምዕራፍ 3፣ 4 አንብቡት። ቤታ ሙሉ ታሪኩ እዛ ላይ አለ። ከዛ በኋላ የንጉሥ አዋጅ ነገረ። ሰው ጾመ፣ ጸለየ፣ አለቀሰ እየያለ ንጉሡ ከዙፋን ወረደ፣ ዘውዱን አወረደ፣ ትቢያ ነሰነሰ፣ ማቅ ለበሰ፣ እንባውን አፈሰሰ፣ ጮኸ። እግዚአብሔር እንባቸውን አበሰ፣ ጩኸታቸውን ጥያቄያቸውን መለሰ፣ ጩኸታቸውን አዳመጠ፣ የተቃጣውን መዓት መለሰው። በስንት ቀን? በስንት ቀን? ይሄ የሚያሳየው የእኛን ጾም ብርታት ነው፣ የእግዚአብሔርን ቸርነት። እግዚአብሔር እነዚህን ሰዎች በምን ምክንያት በማርኳቸው እያለ ቀዳዳ እየፈለገ ነበር ማለት ነው። አያችሁ፣ አሁን አንዳንድ ሰዎች እመቤታችን የካቲት 16 ቀን በጥርኝ ውሃ ሰው አስማረች ሲባል አንደኛ መምህር ነበሩ፣ የኔታ ገብረስላሴ፣ መምህር አይምሮ ያውቋቸዋል ይመስለኛል። እሳቸው የኔታ ገብረስላሴ የሚባሉ መምህር ነበሩንና አንድ እኔ ቢጤ ቀዥቃዣ ተማሪ የኔታ እንደው እንዴት በጥርኝ ውሃ አንድ ሰው እንዴት ገነት ይገባል ብሎ ሊያፌዝ ሞከረ። አንተ ምን አገባህ? አንተ ቤት አልታዘዘ ምን አገባህ አንተ? አንተ ጋር በደባልነት ይኑር አልተባለ አንተ ምን አገባህ አሉ። አንዳንድ ምቀኛ ሰው አለ፣ ይገርማቸዋል። ይህ ሰው በጥርኝ ውሃ የት ነው የገባው? የት ነው የገባው? ማን እንዲድን የፈለገው ማን ነው? እኔ በዚህ ሰለስቱ ምዕት ያዘጋጁ ቅዳሴ አለ በቤተ ክርስቲያናችን፣ ግሩም ይባላል ቅዳሴው። የሰለስቱ ከ14ቱ ቅዳሴዎቻችን መካከል አንዱ ነው። እዛ ላይ ምን የሚል ቃል አለ መሰላችሁ? እስመ አንተ ትትዐዶ አእላፈ ኃጣውእ ወታቀውም ውሑደ ተክለ ጽድቅ ወተኀሥሥ ምክንያተ ለድኂን ይላል። አንተ ይላል፣ ባጭሩ በአማርኛ አስተረጉምላችሁ፣ አንተ ይላሉ እግዚአብሔርን እኮ ነው። አንተ ብዙውን ኃጢአት ይቅር ብለህ ትንሿን ጽድቅ ታበዛታለህ። ምክንያቱም ለማዳን ምክንያት ነው የምትፈልገው። አሁን ጥርኝ ውሃ ብዙ ነገር ነው ምእመናን። ጥርኝ ውሃ አንድ ብርጭቆ ይሆናል? አይሆንም። እመቤታችን ጥላዋን ስትጥልበት ግን ያ ጥርኝ ውሃ በእውነቱ መርከብ ሆነ፣ ጥላ ሆነ፣ በረከት ሆነ። እንደው በእውነቱ በአንድ ብርጭቆ ውሃ አንድ ክፍል ኮንዶሚኒየም ቤት ይገኛል? አንድ ክፍል የቀበሌ ቤት ይገኛል? አይገኝም። በአንድ ብርጭቆ ውሃ ሸራተን ማደር ይቻላል? አይቻልም። በአንድ ጥርኝ ውሃ ግን ገነት ተገብቷል። ማን ደግ ስለሆነ፣ ማን ቸር ስለሆነ፣ ማን እንድንድን ስለፈለገ? እግዚአብሔር። ይህን ማመን ያስፈልጋል ምእመናን። ይህችን የ3 ቀን ጾምና ጸሎት ምክንያት አድርጎ ማራቸው እግዚአብሔር፣ ይቅር አላቸው። እኔ ምእመናን እንደ ሙሉ ታሪኩን አልጨርሰውም፣ ነገም ስላለ የሚመጡት መምህራን ይጨርሱላቸው፣ ከኔ በበለጠ አጣፍጠው ይነግሯቸዋል። እንግዲህ እግዚአብሔር ይምከረን፣ እግዚአብሔር ያስተምረን።
የነነዌ ከተማ የዛሬ 2600 ዓመት ነበረች የነበረችው። ዛሬ የት እንዳለች አናውቅም። ብናውቅም ስሟ ተቀይሯል። የነነዌ ሰዎች ዛሬ የሉም፣ እውነት ነው። ነገር ግን የነነዌ ሰዎች የገጠማቸው መከራ እኛ ገጥሞናል አልገጠመንም? ያ መከራ እኛ ዘንድ መጥቷል አልመጣም? በነነዌ ከተማ ሲሰራ የነበረው ኃጢአት ዛሬ በትዳራችን፣ በቢሮአችን፣ በንግዳችን፣ በከተማችን እየተሰራ አይደለም? ዛሬ በከተማችን ዝሙት የለም? ዛሬ በከተማችን እንባ አልፈሰሰም? ፍርድ አልተጓደለም? ድሃ አልተበደለም? ሰዎች ዛሬ ገንዘብ ስለሌላቸው፣ ጤና ስለሌላቸው፣ ዘመድ ስለሌላቸው አስታዋሽ አጥተው በየቦታው እያነቡ እያለቀሱ ተጎሳቅሎ አስታዋሽ አጥተው በየቦታው ወንጀል ኃጢአት አይሰራም? የእኛ ኃጢአት እሳት ለማዝነብ በቂ ነው አይደለም? ምእመናን፣ መዓት ለማውረድ በቂ ነው አይደለም? ነው። እግዚአብሔር ግን ይቅር ባይ ነው። አይ ደህና ደሩ፣ ይበቃል።